ራስን አሳልፎ ለሰው መስዋዕት ማድረጉ።
ያው አንዳንድ ነገሮች እኮ ሰው ላይ ከሚሆኑ ራስ ላይ ሲሆኑ ይሻላል።
በጣም ነው የማመሰግነው።
ለምን?
ህይወቴን ስላዳንሽልኝ ነዋ።
ኧረ ምንም አይደል።
እንደዛ ትበይዱ ቀላል ነገር እኮ አይደለም ያደረግሽው።
ምን አልከኝ?
ምን ነው ዝም አልሽ?
እሺ ቀጥል።
አመመሽ እንዴ? ላስተኛሽ?
አይ ችግር የለውም እዚሁ የለውም።
ዛሬ ከሰዓት እንወጣለን።
እሺ።
ይኸውልሽ ኪያን አሳምኛትና እኛ ቤት ነው እሺ የምንሄደው።
እናንተ ቤት? አይ ለምን ሰው ማስቸገር ነው የሚሆነው።
እንዴ ዳግም እኮ ነው የወለድሽኝ። የምን ማስቸገር ነው? ባለቤቴ ደወለች። በጣም ናፍቃኛለች። አንዴ ላውራት።
እሺ። እንዴ ቆይ ምን እየሆንኩ ነው? አልገባኝም። አረ ሄደን ወደ ራስሽ ተመለሽ።
መሰለሽ በአንቺና በክብሮም የፍቅር ግንኙነት ፈቃደኛ አለመሆኔ ነዋ።
እህቴ ክብሮም እኮ ጥሩ ሰው።
ይኸውልሽ ሱራም እንደዚህ ነበር። እሺ የደጎች ደግ ግን ጊዜ መነጽር ነው። ቀስ እያለ ነው ሁሉንም ሰው አጣርቶ የሚያሳይሽ።
ግን እህቴ
በቃ አትከራከሪ። ተናገርኩ እንግዲህ።
ጽናት ድራማ ክፍል 21 ከማቅረቤ በፊት ክፍል 20ን እንዴት አሳለፉት የሚለውን አስቃኛችኋለሁ። ጽናት አባቷ ስለታመሙ ወደ አባቷ ቤት ሄዳለች። ጽናት ወደ ገጠር ከሄደች በኋላ እጅግ በጣም ብዙ ክስተቶች ተከስተዋል። እነ ኪራ ቤት ኤዱም ፍቅር ቢጤ የጀመራት ትመስላለች ከኪራ ጋር። ምንድን ነው የሚሰማኝን ስሜት አላውቀውም እያለች ትገኛለች። ኤደን የመጣችው አሁን በቅርቡ ስትሆን ለኪራ ያላት ለየት ያለ ስሜት እየተሰማት እንደሆነ እየተናገረች ትገኛለች። ኪራ ደግሞ የጽናቴ ብቻ እንደሆነ ራሱን አሳምኖ የተቀመጠው ኪራ በአሁኑ ሰዓት ሚስቱ ወደ ገጠር ስለሄደች ይሄንን ክፍተት ማን ይጠቀምበት ይሆን? ቤቲ እጅግ በጣም የኪራ አፍቃሪ በመሆኗ የተነሳ እጅግ በጣም ብዙ በደልና በቀል እያደረሰች ትገኛለች። አሁን ላይ ግን አለመታመሟ ስለታወቀባት ያላት አማራጭ እውነቱን መናገር፣ እኔ ስለማፈቅረውን ሰው ሌላ ሰው ይዞብኝ ማየት አልፈልግም፣ ወይም ደግሞ የሌላ ሰው ሆኖ ማየት አልፈልግም እያለች እጅግ በጣም በሚያናድድ በህልክ በተሞላበት በብስጭት በቁጭት ስትናገራቸው አይተናል። ይሄም ማለት ደግሞ ዋጋ ይከፍላል የኔን የነካ በማለት ቢላዋ ይዛ ኒናን ስታስፈራራት ከደጅ ነበር ናሆሚ ሲገባ አይቶ ኒናን አስተዋት በቢላዋ ከመወጋት እንዲሁም ከመታረድ አድኗት። በዚህ መካከል ላይ ያለ ነበር እነ ኪራ እንዲሁም ደግሞ የኪራ እህት ኪያ ከደጅ ቆይተው የመጡት። ሁላቸውም ከመጡ በኋላ ኤዱም ተከትላ መጣ። ምን ሆናችሁ ነው? ምንድን ነው ነገሩ? ሲላ አደንዛዥ እጽ እየሰጠች እህቴን እንደዚህ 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 አድርጋ ብላ ሁሉንም ነገር ለነ ኪራ እየተናገረች እያለች ኪያ በስተመጨረሻ የማንም ሆኖ ማየት አልፈልግም ኪራ፣ እኔ ህይወቱን አጠፋዋለሁኝ እንጂ ብላ የያዘችውን ቢላዋ ብድግ ብላ ኪራን ለመውጋት ስታስብ ይሄን ቢላዋ እሱን እንዳትወጋ ልትከላከል ስትገባ ኤደን በመሀል ላይ ትወጋለች ማለት ነው በዛ ቢላዋ። ሁላቸውም ተደናግጠው ኤደንም አደራ ኪያ በጣም ንጹሕ ሰው ናት፣ ግን በጣም ከላይ ቁጠኛ ስለሆነች ነው ተንከባከባት አደራ፣ ምትሞት መስሏት ነበር ይሄንን እንደ ኑዛዜ ቃል የተናገረችው። ቤቲም ደንግጣ ከሶፋው ላይ እንደተቀመጠች ናሆሚም እጇን ይዞ አምቡላንስ ላይ እና ፖሊስ ላይ እንዲደውሉ አስደርጎ በስተመጨረሻም ቤትን ወደ እስር ቤት እሷም ደግሞ ወደ ሆስፒታል ሄደው ሲንከባከባት ነበረ። ኪራ እየተንከባከባት እያለ በመሀል እጅግ በጣም የሚሰማት ብዙ ስሜቶች ነበሩ። ከህመሟ የበለጠ ኪራ ላይ ትኩረቷን አድርጋ ነበር። ይሄ ማለት ደግሞ ኪራ እዛ አሁንም በድጋሚ ፈተና ውስጥ ሊገባ ነው ማለት ነው። በቤቲ ፈተናውን ጨረስኩኝ ሳይል በድጋሚ ደግሞ አሁን ደግሞ በእህቱ ጓደኛ ፈተና ሊመጣበት ነው። የእህቱ ጓደኛ እጅግ በጣም ለኪራ ያላትን ስሜት ደጋግማ ደጋግማ ስትናገር ሰምተናታል። አሁን ኪብሮምና እንዲሁም ደግሞ ሰኒ እጅግ በጣም ፈተና ገጥሟቸዋል። የሰኒ እህት ከነበረችበት ቦታ ስትመለስ ያልጠበቀችውን ነገር አይታለች። በእህቷ ማፍቀር አልተደሰተችም። የኔ ፍቅረኛ በድሎኛል፣ የኔ ፍቅረኛ እጅግ በጣም አዛኝ መልካም ሰው ነበረ። አሁን ላይ ግን ሁሉም ነገር ቀርቷል። ጊዜ ሁሉንም ነገር ፈቶ አሳይቶኛል በማለት ሰኒን እሷም ደግሞ እንደተጎዳችው እንደ እኔ ሁነሽ አንቺም እንዳትጎጅ እህቴ፣ ስለዚህ አልፈቀድኩም ከክብሮም ጋር ስላልተቆጣሁሽ ነው እንዴ ብላ በማለት ሰኒም ደግሞ ክብሮምን እጅግ በጣም ደጋግማ በውስጧ እያሰበችው ስለሆነ ተክዛ ነበረና መትላትን ነገር ባለመቀበሏ ክብሮምና ሰኒ እንዲለያዩ እንዳልፈለገቻቸው አብረው መሆናቸውን እንደማትፈልገው አስረግጣ ነግራት ጥላት ሄዳ ነበረ። ሰኒ ምን ትወስን ይሆን? ክብሮምስ ምን ሊወስን ይችላል? አንዱ ሰው በተከዳበት፣ አንድ ሰው ፍቅር ባጣበት ሁኔታ ሰኒና ክብሮም ፍቅር መከልከላቸው ምን ይባላል? እናንተ ብትሆኑ ምን ታደርጋላችሁ? በሰኒ ቦታ ብትሆኑ የእህቷን ንግግር ታዳምጥ ወይስ ደግሞ የራሷን ፍላጎት ታሟላ? በእናንተ ሀሳብ እኔም እስማማለሁ። እኔ ብሆን በሰኒ ቦታ እኔ የራሴን ቦታ አመቻችቼ ፍቅሬን እቀጥላለሁ ማለት ነው። እናንተስ ብትሆኑ ምን ታደርጋላችሁ? በ comment ላይ ጻፉት። ሌላው ኑርዬና እንዲሁም ደግሞ ናሆሚ ናቸው። ናሆሚ በአሁኑ ሰዓት ላይ እጅግ በጣም ግራ ተጋብቷል። መጠጥ ሱስ ውስጥ ገብቷል። መጀመሪያ ከነበረበት ህይወት እየተዘፈቀ ይመስላል። ኑርዬ በጣም የሚወዳት የሚያፈቅራት እጅግ በጣም ብዙ መስዋዕት ሊከፍልላት ቃል ገብቶላት የነበረ ቢሆንም በአሁኑ ሰዓት ላይ ግን በቤተሰቡ ጫና እንዲሁም በእናትየዋ በተለይ የማትወልጅ ከሆነ ምን ታደርጊልኛለሽ? ልጄ እንዲወልድ እፈልጋለሁ፣ ልጆች በልጆች መባረክ እፈልጋለሁ እያለች እናትየዋ ጠዋት ማታ ስለምትጨቀጭቃት የት ወጣሽ የት ገባሽም ስለምትላት ይህንን ንግግር ጥላቻ አሁን ላይ ናሆሚ አግብቶ ወልዶ ዘሩን ያሳያቸው ለቤተሰብ በማለት እንዳትፈልገኝ በማለት ጥላው ሄዳለች። ግን የሁሌም አፍቃሪው እንደሆነች ጽፋለታለች። ይሄ ንግግሯ አፍቃሪነቷን የሚገልጽ ቢሆንም እሷ ግን የሆነ ቀን ላይ ልትመለስ ትችላለች። እሱም እየጠበቃት ይገኛል። በመሀል ላይ ግን እናትየዋ አንድ ሴራ አስበዋል። ናሆሚ ደበደበኝ፣ ናሆሚ እንዲያደርገኝ እያልሽ ከአባትየውም ጋር የተለየ ቅራኔ እንዲፈጥርባቸው እያደረገች ትገኛለች። የናሆሚ እናት ያሰበችው የላከቻትን ልጅ አግብቷት እንዲኖር እንዲወልድ ዘሩን እንዲተካ ፈልጋለች። ናሆሚ ደግሞ የሚፈልገው አንድና አንድ የመጀመሪያ ሚስቱን እስከነ በሽታዋ እስከነ ምኗ ሁሉን ነገር አምኖባት ስለተቀበላት እሷን ይፈልጋታል። በዚህ በመካከል ላይ ነበረ የናሆሚ እናት ይችንን ልጅ ያመጣቻት። ምግብ ትሰራልሃለች፣ ታግዛሃለች፣ ተቀራረቡ፣ በመላመድ ነው ፍቅር የሚመጣው እያሉ እናትም አባትም ጉትጎታቸውን ጀምረዋል። ናሆሚ ዞሮ ዞሮ ማንንም እንደማይፈልግና በልቡ ላይ የነገሰችዋ ንግስት እስክትመለስ ሊጠብቃት ራሱን ቃል ገብቷል። ናሆሚ እውነት ሆኖ ሊቀጥል ይችላል ወይስ ከመሀል የገበችዋ ሰይጣን አሳስታው እሱም ሰይጣን አሳሳተኝ ብሎ ይመጣ ይሆን? እናንተ ብትሆኑ ምን ታደርጋላችሁ? በናሆሚ ቦታ ብትሆኑ ፍቅረኛውን ይጠብቅ ወይስ ደግሞ የራሱን ህይወት ይምራ? ጽናት ከገጠር ስትመለስ ምን ይጠብቃት ይሆን? አብረን የምናይ ይሆናል። ውድና የተከበራችሁ ቤተሰቦቼ ስለመጣችሁ ደስ ብሎኛል። ወዳችሁ ፈቅዳችሁ ስለምትከታተሉኝ እናመሰግናለን።